ለሀገራዊ ምክክር ኮሚሽኑ ያቀረብኳቸውን ጥያቄዎች በተመለከተ ምንም አይነት ምላሽ አልተሰጠኝም ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቅሬታውን አሰማም። በሀገራዊ ምክክሩ ላይ የሙስሊሞችን ውክልና አነስተኛ ነው በሚል ላቀረብኩት ቅሬታ ምንም አይነት ምላሽ አልተሰጠኝም ሲል ነው የፌዴራል መጅልሱ የገለጸውም። በሀገራዊ ምክክሩ ላይ ከወረዳ እስከ ክልል የሚሳተፉ ተወካዮች በተመለከተ ሙስሊም ተወካዮች ቁጥራቸው እጅግ አነስተኛ በመሆኑ እንደ ሙስሊም አጀንዳዎቹን ለማስጨበጥና በጋራ ሀገራዊ አጀንዳዎች ላይ ተወያይቶ መግባባት ላይ ለመድረስ በቂ ተወካዮች አለመወከላቸውን ነው የመጅሊሱ ዋና ስራ አስኪያጅ አቶ ከማል ሀሩን ለሀሩን ሚዲያ በስልክ የተናገሩት። የሙስሊሙ ውክልና አናሳ በመሆኑ በጉዳዩ ላይ ከኮሚሽኑ ከፍተኛ ኃላፊዎች ጋር ተደጋጋሚ ውይይት ብናደርግም እሺ ከማለት ውጭ የሰጡን መፍትሄ የለም ሲሉ አስረድተዋል። በነባር የተለያዩ የማህበረሰብ አደረጃጀት ተወካዮች የተመረጡበት ሂደት የሙስሊም ተወካዮች ቁጥር እጅግ አነስተኛ እንዳደረገውና ተወካዮቹ የተመረጡበት መንገድም ትክክል ያለመሆኑን መስፈርቱም በሁሉም ክልሎች በተመሳሳይ መልኩ የተሰራ መሆኑንም አቶ ከማል ሀሩን ገልጸዋል። ይህን በተመለከተም በተለይ በሙስሊሙ ማህበረሰብ ዘንድ እንዲሁም የተለያዩ ክልል መጅሊሶች የአማራ ክልል፣ ኦሮሚያ፣ ማዕከላዊ ኢትዮጵያ እንዲሁም ሌሎች ክልሎችና ከተማ አስተዳደሮችን ጨምሮ ቅሬታዎች ለመጅሊሱ እየቀረቡ እንደሆነም አቶ ከማል ሀሩን አስረድተዋል። ምክር ቤቱ አጀንዳዎቹን ያካተተበትን ሰነድ ማቅረቡን የኢትዮጵያ ምክክር ኮሚሽን ትላንት ሰኞ ግንቦት 19 2016 ዓመተ ልደት በዋና ጽሕፈት ቤቱ በሰጠው ጋዜጣዊ መግለጫ ላይ ያረጋገጠ ሲሆን፣ ይሁንና አጀንዳዎቹን ከመጅሊሱ ጋር በመወያየት እናያቸዋለን ከማለት የዘለለ ምላሽ አልሰጠም።
ጎንደር ሄደን፣ የኔ ቡድን ነው ጎንደር የሄደው እና በእስልምና ጉዳዮች ጠቅላይ ምክር ቤት በተመለከተ በተደጋጋሚ እዚህ ስብሰባ አድርገናል። እንወያያለን፣ መነጋገራችን እንቀጥላለን። አምባሳደር መሐሙድ እንዳሉት ከአንዴም ሁለቴ ከሁለቴ ሶስቴ ተሰባስበን እየተመካከርን እንነጋገራለን። Detailed የሆነ የደብዳቤ ልውውጡ በሚዲያ ላይ መነጋገር ትንሽ አስቸጋሪ ይሆናል። ነገር ግን እንደ ማንኛውም ህብረተሰብ ክፍል በክብር፣ በነጻነት፣ በአካታችነት ቁጭ ብለን እንነጋገራለን። ተነጋግረናልም። I think ጥሩ ግንኙነት አለን። ጎንደር አንድ ተሳታፊ መጥተው ነበረ። እኚህ ተሳታፊ የተመዘገቡ አይደሉም፣ የተመረጡ በ community አይደሉም። ተሳታፊዎች መጥተው እኛ መዝገቡን እናይና በ community የተመረጡትን ሰዎች ስማቸው አለ፣ አድራሻቸው አለ፣ ባጅ አላቸው። እነሱን ተቀብለን እናስገባለን። እኚህ ለመሳተፍ የፈለጉ ሰውዬ ሲመጡ መዝገቡን ስናይ መዝገቡ ላይ የሉም እና የሚያስገቡ ሰዎች አይ አልተመዘገቡም፣ አልተመረጡም እና የሚወክሉት ህብረተሰብ ስለሌለ በግል መጥተው መሳተፍ አይችሉም ቢል፣ የለም እኔ የምካፈለው በዚህ አይነት ነው ሲሉ፣ እንግዲያው list ኡ ላይ ተወክለው ያሉት ሶስት ሰዎች ገብተዋል እና በዚህ መሰረት አይቻልም ተብሎ ስለተመለሱ ነው። ትልቅ ነገር የለውም ማለት ነው እንጂ ይሄ የእስልምና ሃይማኖት ተከታዮችን የማግለል ዓላማ ሳይሆን በግለሰብ ደረጃ ስለመጡ እንዲህ አይነት ነገሮች tactical ነገሮች ይፈጠራሉ በምናካሄደው ዕለት ለማለት ነው። ሌላው ኮሚሽኑ አይደለም ተሳታፊዎችን የሚመርጠው፣ እኛ አንመርጥም። ህዝቡ ራሱ በየወረዳው፣ በየቀበሌው፣ በየዞኑ የሚመርጣቸው ህዝቡ ነው። እከሌ ይወክለኛል ብሎ ነው። ተባባሪ አካላት የአመራረጡን ሂደት ያሰለጥኑና ህዝቡ ራሱ በወኪሎቻቸው አማካኝነት ይመርጣል። ስለዚህ መራጩ ኮሚሽኑ አይደለም፣ እኛ አንመርጣቸውም፣ ህዝቡ ነው የሚመርጣቸው። ህዝቡ ሲመርጥ እኛ አሰባስበን ውይይት እንዲደረግና የሂደቱን እንትን ለማፋጠን የሚደረገውን facility ነው የምናደርገው እንጂ እከሌ ይምጣ እከሌ ይቅር አይልም ኮሚሽኑ ለማለት ነው። ነገር ግን ይሄ minor ነገር ነው። በተቻለ መጠን እኛም ቢሆን እየተረዳዳን solve ለማድረግ እንሞክራለን እና ትልቅ ነገር አይደለም። ይሄ አንድ ግለሰብ መጡ። እኚህ ግለሰብ ሳይመዘገቡ ሳይመረጡ ስለመጡ በዚህ የተነሳ ነው እና ይህንን solve አድርገነዋል። ተነጋግረን ለ community ው አስረድተን ይህን ማብራሪያ ሰጥተናል።
አንድ ቁንጽል ጉዳይ ነው። እሱም ተሳታፊዎች በሚሳተፉበት ወቅት በከንቲባው የተላከ አንድ ሰው እኔ ተከልክያለሁ በሚል ያሰማው ቅሬታ ነው። ሌሎች ተሳታፊዎች በአግባቡ ተሳትፈዋል። ስለዚህ ይህ ቅሬታ በቅሬታ ምላሽ መልስ የሰጠንበት ወይም አሁንም የምንሰጥበት ጉዳይ ይሆናል። ነገር ግን ይህ ሂደት ማንንም የማግለል ፍላጎት የለውም። ሁሉም የሀገራችን ሕዝብ፣ የፖለቲካ ፓርቲዎች፣ የሀሳብ አፍላቂዎች፣ ምሁራን፣ ተርታው ሕዝብ ሁሉም ሀሳባቸውን አጀንዳቸውን በወኪሎቻቸው በኩል የሚያዋጡበት፣ በነዛም አጀንዳዎች ዙሪያ ሁነኛ የሆነ ሀገራዊ ምክክር የሚካሄድበት ግልጽና አካታች አሳታፊ የሆነ ሂደት ነው። የኢትዮጵያ እስልምና ጉዳዮች እነዚህ ናቸው የኔ አጀንዳዎች ብሎ ለኢትዮጵያ ሀገራዊ ምክክር ኮሚሽን አቅርበዋል። የሲቪል ማህበራትም እንደዚሁ አቅርበዋል። ይሄ ጥረት በጣም የሚያስመሰግን ተገቢም ነው ብለን እናምናለን።
በመሆኑም ማህበረሰቡ ሀገራዊ መግባባቶች ላይ፣ የጋራ ጉዳዮች ላይ መተማመንና መግባባት፣ እርስ በርስ እውቅና ያለመሰጣጣት ፈተናዎች ውስጥ የምንገባበት አንዱ ምክንያት ገና ከመነሻው የማህበረሰብ ወኪሎች በትክክል አለመመረጣቸው እጅግ ከፍተኛ ቅሬታን የሚያሰማ በመሆኑ ኮሚሽኑ ሊያስብበትና ምላሽ ሊሰጠው ይገባል ሲሉም የመጅሊሱ ስራ አስኪያጅ አቶ ከማል ሀሩን ተናግረዋል።
በቂ ሁኔታ አልተወከለም የሚሉ ቅሬታዎች ከመጅሊሱ ቀርበዋል እና እንደው ምንድን ነው እስኪ ቅሬታው እርስዎ በደንብ ያስረዱኝ።
Okay፣ ያው normally ይሄ ነገር ምክክሩን በተመለከተ ያው ከምንም በላይ ሙስሊሙ ማህበረሰብ በጣም የሚፈልገው ነው። ስለዚህ ሙስሊሙ ማህበረሰብ የቆዩና የከረሙ በርካታ ችግሮች ያሉበት፣ ብዙ ችግሮች ያሉበት ነው። በመዋቅራዊም ሂደቱ ያው ሀገሪቱ ላይ ባሉት የመዋቅራዊ ሂደቶች የመጡ ተጽዕኖዎች አሉ፣ የወጡ መመሪያዎች አሉ። እነዛን ምላሽ በሚያሰጥ መልኩ ገና ምላሽ እየተጠየቀና ምላሽ በአሁኑ ሰዓት እያገኘበት ያለበት ወቅት ሲሆን፣ ስለዚህ እኩልነትና የፍትሃዊነት ጥያቄዎችን ነው የሚያነሳው። ለሙስሊሙ ብቻ ሳይሆን ለሌሎች የእምነቶችም ቢሆን በዚሁ መልክ ነው የምናስበው። በተለይ የሙስሊሙ ማህበር ደግሞ በጣም የቆዩ ችግሮች ስላሉበት ይሄ ምክክሩን በጣም ከሚደግፉት ማህበረሰብ ክፍሎች የሙስሊሙ ማህበረሰብ ከፍተኛ እንትን አለው፣ እገዛ ወይም ድጋፍ ወይም ፍላጎት አለው ማለት ነው እንዲሳካ። ስለዚህ ስኬቱን በተመለከተም ከሌሎች እምነት ጋር ሲነጻጸር የሙስሊሙ ማህበረሰብ ፈጽሞ ሊወዳደር የሚችል አይደለም። ምክንያቱም ምክክሩን የበለጠ የሚፈልገው ሙስሊሙ ማህበረሰብ ያልተመለሱለት ጥያቄዎች አሉና እና ያንን መፍትሄ የማግኘት ጥያቄ ነው። ከዚህ አንጻር ያው የምክክር ኮሚሽኑ ጋር በርካታ ግንኙነቶችን ለማድረግ ተሞክሯል። አምና ግንቦት 2015 ጀምሮ እስካሁን ድረስ በዛው ሂደት ላይ ነው ያለነው። ይሰማል?
አዎ፣ እየሰማሁ ነው፣ እየሰማሁ።
አዎ። እና ከዚህ አንጻር ያው ሁለት ነገር ነው ያለው። አንድ የማህበረሰብ ተወካዮች ከታች ጀምሮ ሙስሊሙ ማህበረሰብ ጭምር participate እንዲያደርግ ወይም እንዲካፈልበት እንዲሳተፍበት ስለሚያስፈልግ ጭምር ነው ጥያቄውን ለማንሳት። ከዛ ባሻገር ኮሚሽኑም ቢሆን check and balance፣ ይሄ በትክክለኛው ይሄ ማህበረሰብ ጥያቄዎቹ የሚያነሱ ማህበረሰቦች ተወክለዋል አልተወከሉም በሚለው ይሄንን check ማድረግ ከማህበረሰቡም አንጻር ከታች ጀምሮ መምጣት አለበት። ማህበረሰቡ ተወካዮች የተሳታፊዎች ልየታን በሚመለከት ማለት ነው። ከላይ ደግሞ ኮሚሽኑ ይሄንንም በአንጻራዊ መልኩ balance ማድረግ ከሌሎች እምነቶችም ጋራ balance የማድረግ እንትን አለው ማለት ነው። ይሄ ተሳትፎ ላይ ቁጥሩ የተዛባ ከሆነ፣ በጣም አነስተኛ ከሆነና ትንሽ ቅሬታዎችን የሚያስከትል ስለሚሆን ጥንቃቄ ይፈልጋሉ ለማለት ፈልጌ ነው ከዚህ አንጻር። ስለዚህ ከአነሳሱ ጀምሮ ያው የኮሚሽኑ እየሄደበት ያለው ነገር የነበረው የሲቪል ማህበራቶችን፣ ሴቶች፣ ወጣቶችን፣ አርብቶ አደር፣ መምህራንና እድሮች ወይም የፍትህ አካላት የመሳሰሉትን፣ የመንግስት ሰራተኞችን፣ ነጋዴዎችን፣ የፖለቲካ ፓርቲዎችን እነዚህ የመሳሰሉትን ነው እና የሚያካትተው።
በሃይማኖት መልክ የቀረቡ ነገር የለም። እነዚህን ደግሞ አደረጃጀቶች ስንመለከት ምን ያህል ሙስሊሙ ተሳትፎ ያለው የሚለውን ነገር እሱ ትንሽ ያሳስባልና የተሳታፊዎቹ ልየታ ላይ at least ከእያንዳንዱ ለምሳሌ መምህር ሲባል ስንት መምህር ነው ያለው ኢትዮጵያ ውስጥ ያለውን ያው ግልጽ ነገር ነው፣ በብዛት የማይገኝበት ነገር ነውና ያን ወክሎ የሚመጡት አካላቶች እድር ሲባል አሁን እድር ስንት ሰው ነው፣ ስንት እድሮች ናቸው register ያደረጉት በሙስሊሙ ስም ያሉ፣ ይሄ ሁሉ ክፍተቶች አሉና ምናልባት እነዚህ በመሳሳብ የሚመጡ ነገሮች ከዚህ አንጻር ትንሽ ክፍተቶች ይፈጥራሉና መዋቅራዊ ተሳትፎ በነበረው መዋቅር ላይ ነው እነዚህ ነገሮች እየተሰሩ ያሉትና ለውጡን ፊት ለፊት ለማየት ወይም ለማጥራት አስቸጋሪ ሁኔታዎች ይፈጥራሉና ያ ስጋት ስላደረብንም ማህበረሰቡ ከየተለያየ ቦታ ፌዴራል መጅሊሱንም ጭምር እየጠየቀ ስለሆነ የክልል እስልምና ጉዳዮችን በተመሳሳይ ሁኔታ ይሄን እየጠየቁ ስለሆነ ይሄን ጥያቄ በተደጋጋሚ ያው ለኮሚሽኑ አቅርበን የጋራ ኮሚቴ እንዲቋቋም ጠይቀን ነበረ። መረጃዎችም እንዲሰጡን ጠይቀን ነበረ። ግን ያው በተለያየ ምክንያት ሊሳካ አልቻለም። ስለዚህ ውይይቶች ቢደረጉም ውጤቱ ላይ መረጃዎችን ለመስጠት የሙስሊሙን ተሳትፎ የሚያሳዩ ነገሮች ስላላገኘን ለምሳሌ 12,000 ይሳተፋል ይባላል። ቁጥሩ ግን በጣም በጣም አነስተኛ እንደሆነ ነው የምንሰማው። ከዚህ አንጻር ይህ እነዚህ ስጋቶች ስላሉብን ተንከባሎ ተንከባሎ እስካሁን ድረስ ደርሷል። ግን እንደ አጀንዳ የሙስሊሙ ማህበረሰብ ጥያቄዎች በ9 አጀንዳዎች ተካተው በ47 ጥያቄዎች የቀረቡ ናቸው። ያንን officially በየካቲት 2 ላይ ለኮሚሽኑም አቅርበናል። ስለዚህ ኮሚሽኑ ያንን የማስፈጸምም ኃላፊነት መጨረሻ ላይ ማለት ማድረግ አለበት ማለት ነው ከዚህ አንጻር። ስለዚህ የማህበረሰቡ ውክልና ታች ያለው በተሻለ ሁኔታ ሁሉንም እንትኖች ባገናዘበ የሃይማኖት ተቋማትም ጭምር balanced በሆኑ ሁኔታዎች መታየት መቻል አለባቸው። አጠቃላይ figure ኡ ማለት ነው። ከ12,000 ውስጥ ምን ያህሉ ሙስሊም ማህበረሰቡ ተካቷል እዛ ውስጥ የሚለው ነገር ይሄ ነው የማህበረሰቡ ጥያቄና ምላሽ ለመስጠት ለኛ በጣም አስቸጋሪ ሁኔታ ላይ ነው ያለው። በቂ መረጃዎች የሉም። በአንዳንድ ሁኔታዎች እንደዚህ ስናጣራ ግን ከአነስተኛ የሆነ ቁጥር ያለበት ስለሆነ የተሻለ ውጤት ጥያቄ በማያስነሳ ሁኔታ ማስከተል እንዲችል ማህበረሰቡ ደግሞ ያው ብዙ ጥያቄዎች ያሉ ስለሆነ ከዚህ አንጻር ምላሽ እንዲሰጥ በመጠባበቅ ላይ በነበርንበት ሰዓት ነው። አሁን ያው በየክልሎቹ ጎን ለጎን አዲስ አበባን ጨምሮ በሚቀጥለው ሳምንት ወይም በዚህ ሳምንት መጨረሻ ላይ ይደረጋሉና ተሳትፎ ምን ያህል ነው? 2500 ወይ 700 ተሳታፊዎች ከአዲስ አበባ የሚኖሩ ከሆነ ተሳትፏቸው ምን ያህል ሙስሊሞች አሉ እዛ ውስጥ የሚለው ነገር አጠያያቂ ነው። የሙስሊሙ ቁጥር አነስተኛ ከሆነ የሚያቀርበው አጀንዳም እንደዛው ይቀራል ማለት ነው። ስለዚህ ያ ስለሚያሳስበን ነው። ይሄ ነው ባጭሩ።
በጣም አመሰግናለሁ። እጅግ በጣም አመሰግናለሁ።
እሺ፣ شكرا። Thank you።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከነገ ግንቦት 21 እስከ ግንቦት 27 በአዲስ አበባ የክልሎችና የአዲስ አበባ ከተማ አስተዳደር የምክክር ሂደትን እንዲሁም አጀንዳዎችን የማጽደቅ ሂደትን የሚጀምር መሆኑን ትላንት ሰኞ በሰጠው ጋዜጣዊ መግለጫ ላይ ማስታወቁ ይታወሳል።